ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? እንግዲህ ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎችን ወደ እናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ብለን ያዘጋጀናቸውን ፕሮግራሞች አሰናድተን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛለሁኝ። የዛሬው የፕሮግራማችን ርዕስ በእርግዝና ጊዜ የጀርባ ህመም የሚሰኝ ነው። እንግዲህ በእርግዝና ጊዜ የጀርባ ህመም ለምን እንደሚመጣ ዘርዘር ባለመልኩ ማየት ያስፈልገናል ማለት ነው። ብዙውን ጊዜ ከእርግዝና ጋር የተዛመደ የጀርባ ህመም በተለምዶ የታችኛው ጀርባ ላይ ይከሰታል ማለት ነው። እንግዲህ ይሄ የሚከሰትበት መንስኤው ምንድን ነው ብለን ማየት ያስፈልገናል። እንግዲህ የሆርሞን መለዋወጥ በተለይ በመጀመሪያው የእርግዝና ወራት የፕሮጀስትሮን ሆርሞን መጠን ስለሚጨምር ይህ ደግሞ ጡንቻዎችን እንዲወጣጠሩ ያደርጋል። በዚህ ጊዜ ለጀርባ ህመም እንድትጋለጡ ያደርጋል ማለት ነው። ሌላኛው ያልተስተካከለ አተኛኘት ነው። እንግዲህ እኛ በተለይ ኢትዮጵያውያን እንዴት መተኛት እንዳለብን በተለይም እርግዝና በሚከሰትበት ጊዜ ከእርግዝናም ውጭ ያለው አተኛኘታችን ምን አይነት መሆን እንዳለበት ብዙ ጊዜ ግንዛቤው የለንም። ያልተስተካከለ አተኛኘት በእርግዝና ጊዜ ለሚከሰት የጀርባ ህመም አንደኛው መንስኤ ነው ማለት ነው። ሌላኛው ሰውነት ክብደት መጨመር በሚኖርበት ጊዜ እንደ አንድ መንስኤ ይታያል ማለት ነው። ከፍተኛ የሆነ ጭንቀት፣ የሰውነት ቅርጽ መቀየር በሚኖርበት ጊዜ የጀርባ ህመም መንስኤ ይሆናል ማለት ነው። ህክምና መቼ ነው የሚያስፈልገው? ወደ ህክምና ቦታ መቼ ነው መሄድ ያለብን የሚለውን በምንመለከትበት ጊዜ ህመሙ ከ2 ሳምንት በላይ ከቆየ፣ ቁርጠት ካለ፣ ከፍተኛ የሆነ የህመም ስሜት ካለ፣ ለመሽናት መቸገር ወይም ሽንት በምንሸናበት ጊዜ የህመም ስሜት መሰማት፣ የደም መፍሰስ ካጋጠመ፣ ያልተለመደ ፈሳሽ መኖር፣ ትኩሳት ካለ ወደ ህክምና ቦታ መሄድ ያስፈልጋል። በእርግዝና ጊዜ እነዚህ ምልክቶች በጣም serious የሆኑ ምልክቶች ስለሆኑ በአቅራቢያችሁ ያለ የጤና ተቋም ወይም ደግሞ የግል ዶክተር ካላችሁ የግል ዶክተር ጋር ብቻ የህክምና ተቋም ጋር በመሄድ እነዚህን ነገሮች መታየት ያስፈልጋል ማለት ነው። አንዳንድ ጊዜ የቤት ውስጥ መፍትሄዎች ምንድን ናቸው ብለንም እነሱንም ማየት ያስፈልገናል። ለምሳሌ አተኛኘታችንን ማስተካከል ሊሆን ይችላል። የሰውነት ክብደት ከሚጠበቀው በላይ እንዳይጨምር ጥንቃቄ ማድረግ፣ የአመጋገብ life style ኣችንን ማስተካከል፣ ቀለል ያሉ እንቅስቃሴዎችን ማድረግ፣ ይሄ ሁሉ ከስፖርት ስፖርት የምናዘወትር ከሆነ ብዙ ህመሞችን በቀላሉ ቤት ውስጥ መቀነስ እንችላለን ማለት ነው። የህክምና ቦታዎችም ጋር ሳንደርስ ብዙም ወጪ ሳናወጣ ጤናችንን መጠበቅ እንችላለን ማለት ነው። የሞቀ ውሃ በባግ አድርገው ህመም የተሰማበት ቦታ ላይ መያዝ ደግሞ ሌላኛው መፍትሄ የሚሰጠን ነገር ነው ማለት ነው። አትክልትና ፍራፍሬዎችን አዘውትሮ መመገብ፣ በቂ ውሃ መጠጣት በቤታችን ውስጥ ልናገኘው የምንችለው የህክምና አይነት ነው ማለት ነው። እነዚህን ነገሮች በመጠቀም ትልቅ የሆነ እረፍት ማግኘት እንችላለን ማለት ነው። ምክንያቱም ከእርግዝና ጋር ተያይዞ የጀርባ ህመም በጣም ከባድ ስለሆነ ብዙ እናቶችንም የሚያስቸግር ብዙ እናቶችንም የሚያሰቃይ ነገር ስለሆነ የጤና ተቋም ከመሄዳችን በፊት ብዙውን ጊዜ የጤና ተቋምም ለመሄድ ወይ ቀጠሯችን ላይደርስ ይችላል። ከቀጠሮ በፊት ደግሞ ዝም ብሎ መሄድም ላይመች ይችላል እና በተለያየ ምክንያት ላይመች ይችላል። ነገር ግን በቤት ውስጥ እነዚህን ነገሮች ግን ማድረግ ያን ያክል ከባድ ነገር ላይሆን ይችላል። ምክንያቱም በቤት ውስጥ ውሃ መጠጣት በጣም ቀላል ነው። አትክልትና ፍራፍሬዎችን መመገብ በደንብ እስከዛሬው በተለየ ወይም ደግሞ ሌሎች ምግቦችን ቅባትና ቅመም የበዛባቸው ምግቦች ከመመገብ ይልቅ አትክልትና ፍራፍሬዎችን ብናዘወትር፣ ቀለል ያሉ እንቅስቃሴዎችን ብናደርግ እዛው ቤት ውስጥ ሳንወጣ ልናደርጋቸው የምንችላቸውና መፍትሄ ልናገኝባቸው የምንችላቸው ነገሮች ስለሆኑ እነዚህን ነገሮች ብትሞክሯቸው በጣም አሪፍ ነው ማለት ነው። እንግዲህ በእርግዝና ወቅት የተለያዩ ለውጦች የሚመጡበት ጊዜ ቢሆንም ከጤና አንጻርም ምቾት የሚያሳጡ ህመሞች ሊገጥሙ ይችላሉ። ስለሆነም እርግዝና ላይ ሆነው ማወቅ ወይም ደግሞ መረዳት የሚፈልጉት ሀሳብ ሊኖር ይችላል። እንግዲህ እዚህ ቻናል ላይ ያለምንም ክፍያ በነፃ ሀሳባችሁን በመግለጽ እኛም ጋር ደግሞ ያለውን ሀሳብ የምናውቀውን ሀሳብ በማጋራት እርስ በርስ የምንመማርበት ሂደት መፍጠር እንችላለን እና የተሰማችሁን comment ላይ ብትጽፉልን፣ ሀሳባችሁን አስተያየታችሁን ብትሰጡን በደንብ መግባባት እንችላለን ማለት ነው። እንደዚሁም ደግሞ ከዚህ ከፕሮግራሙ ጋር ተያይዞ መስጠት የምትፈልጉት አስተያየት ካለ ወይም እንድናሻሽል የምትፈልጉት ነገር ካለ ሀሳባችሁን ብትገልጡልን ደስ ይለናል። ይሄ ፕሮግራም ከተመቻችሁ like button ኗን ብትጫኑት ወይም ደግሞ like ብታደርጉልን ደስ ይለናል። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በጣም ነው የምወዳችሁ። መልካም ጊዜ ይሆንላችሁ።